بسم الله الرحمن الرحيم، صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين። ባለፈው ደርስ ወይም ባሳለፍነው ትናንትናው ቀን ሸኽ ሙሐመድ ብን አብዱል ወሃብ ከሽፉ ሹብሃት ላይ ምን ተከራካሪ ለሆነው ካህዳን ምን መልስ መሰጠት እንዳለበት ተናግረው ነበር። በተለይ ያው መርከብ ሲጋልቡ በመከራ ጊዜ ለአላህ ኢባዳን ጥርት ያደርጋሉ፣ ከዛ ሲወጡ ያጋራሉ ብለው እንደገና ደግሞ ያው በከፊል አምኖ በከፊል የካድን እንደሚከፍር ብዙ ነገር ተናግረው መጨረሻ ማቆሚያችን ላይ فإذا كان الله قد صرح في كتابه أن من آمن ببعض وكفر ببعض فهو الكافر حقا። አላህ በቁርአን ላይ በከፊል አምኖ በከፊል የካደ ሰው በትክክል የካደ ነው ብሎ ግልጽ ታደረገና ታብራራላ ዛለት هذه الشبهة ብለው ነበር። ያ የሚከራከረው ሹብሃ ተነሳ ተወገደ ብለው ነበር። ይህንን የአህሳ አገር ሰዎች ከፊል የአህሳ አገር ሰዎች መጽሐፉ ላይ ይህንን ዝርዝር ወደኛ የላከው ነው ብለው ተናግረው ነበር። አህሳ ያው እንደተናገርነው መምለካ ውስጥ አለ ከሚባል ትልቅ ክፍል አገር አንድ ክፍል አገር እንደሆነ ያው እንትን ብለናል። በስፋትም ሆነ በእንትንም ሆነ በጣም ትልቅ አገር ነው። በሸርቅያ ጂሃት በደማም ጂሃት ማለት ነው። በዛ ጂሃት እንደሆነ ተናግረዋል። ግን የባዱ አልሊሳ ነው ያለው። የአህሳ ሰዎች ከፊል ነው ያሉት። ሰውየው ማን እንደው አልተናገሩም። ያው ከፊል የኢሳ ሀገር ሰው ነው ያሉት። እንደገና ደግሞ ኪታቡ ማን እንደው አልተናገሩም። ኪታቡ የኢሳ አገር ሰዎች ከፊል ሰዎች በኪታቡ ወደ ይሄን ታሪክ እንደነገረን ነው ያሉት። ኪታቡ ማን ነው? ሰውየው ውስጥ አሳ ውስጥ ማን ነው? የመጣ ነገር የለም። ሸኽ መሐመድ ብን ሷሊህ አልኡሰይሚን እሳቸውም ይሄንን ኪታብ እኔ አላቅም ያው ስለሱ በሕስ ማድረግ ያስፈልጋል ብለው ጠቆም አድርገዋል። ዞሮ አሳ የሚባለው ያው ታዋቂ የሆነ ሀገር እንደሆነ መምለካ ውስጥ ያው ጠቁመናል። ወይቃሉ አይደን አሉ። አሁን ደግሞ ይባላል ሁለተኛ ሌላ አመለካከት እንትን እያሉ ነው ለዚህ ለተከራካሪ ሰውዬ። ወይቃሉ አይደን አሁንም ሁለተኛ መለስ ብለን ደግሞ ሌላ ይባላል አሉ። ምን ይባላል? ኢዛ ኩንተ ቱቂሩ በለው፣ አንተ የምታምን ከሆነ በለው፣ አነ መን ሰደቀ الرسول صلى الله عليه وسلم ነብዩን ሰለዋቱ ረቢ ወሰላሙሁ ዐለይሂ ያመነ في كل شيء በሁሉም ነገር ነብዩን ሰለላሁ ዐለይሂ ወሰለም አመነ፣ አንድም ነገር እንካር አላደረገም። ወጀሀደ ውጁብ الصلاة በሁሉም ነገር አምኖ ሶላት ግዳጅ እንደሆነ የሶላትን ግዳጅነት አስተባበለ። አይ ሶላትስ እንደው ዋጅብ መሆኑን አላውቅም አለ። أنه كافر حلال الدم والمال بالإجماع ካፊር ነው፣ ደሙም ገንዘቡም የሚፈቀር ነው بالإجماع ዑለሞች አንድነት በመፍጠር ይሄንን ማለት ነው። በኢጅማዕ ኢጅማዕ ማለት የዑለሞች አንድነት መገኘት ማለት ነው። ሙሉ በሙሉ በዚህ ተስማምተዋል። وكذلك إذا أقر بكل شيء إلا البعث ትናንትና እንትን ያልነው ነው መሳሰል ነገር ያለፈ ነው። በሁሉም ነገር አመነ፣ ባዕት ብቻ በባዕት ብቻ ካደ፣ ባዕት ብቻ ካደ። የሚያው ካፊር ነው በለው بالإجماع።
وكذلك لو جحد وجوب صوم رمضان ረመዳን ግዴታነቱን ካደ ሌላውን አምኖ አሁንም ካፊር ነው። بذلك كله وصدق بذلك كله በሁሉም አምኖ ነበር። لا تختلف المذاهب فيه በዚህ ዑለሞች መዝሃቦች አይለያዩም በለው አይለያዩም። ሁላቸውም ካፊር ለመሆኑ ይስማማሉ። ሁላቸውም ካፊር ነው ለማለት ምንም አንድ እንኳ እንትን የሚሉን ነገር የለም ነው። وقد نطق به القرآن كما قدمنا እንዳሳለፍነውም ቁርአን ተናግሯል። ስለዚህ ምንም ምክንያት የለውም ነው ለዚህ ለተከራካሪ ሰውዬ ወይም ለዚህ ለአስተባባይ ሰውዬ ማለት ነው። ይህን ካፊር ለመሆኑ ማለት ነው። ያጋራ ሰው ስራው የተሰረዘ የሚሰራው ስራ ጠቃሚ እንዳልሆነ ቁርአን ተናግሯል። ولقد أوحي إليك وإلى الذين من قبلك لئن أشركت ያው መልካም ነብዩ صلى الله عليه وسلم እኮ ነው። ولقد أوحي إليك ለአንተ ትእዛዝ አስተላልፌያለሁ በቁርጥ وإلى الذين من قبلك አንተ በፊት ወዳሉትም ነቢያቶች ምን የሚል ነቢያቶች ሶላት አይሰግዱም ነውስ አይጾሙም ነው በባእስ አያምኑም ነውስ መልካም አይሰሩም እንዴ? لئن أشركت መልካም እየሰራህ እያንዳንድክ ሽርክ ብቀላቅል ليحبطن عملك ስራህ ተሰርዞ ولتكونن من الخاسرين ተከሰሩ ሰው ትሆናለህ። እንግዳስ ሽርክ እንዳትቀላቀል بل الله فاعبد وكن من الشاكرين አላህን ተገዝተህ ካመስጋኞች መሆን አለብህ እያለ መሳሰል አያቶችን ይመስል ያው እንትን ያለው ነው። فمعلوم ግልጽ ነው። معلوم ግልጽ ነው። أن التوحيد ተውሂድ هو أعظم فريضة جاء بها النبي صلى الله عليه وسلم. أعظم فريضة ዋጅብ ሁላ ትልቅ ዋጅብ ነው ተውሂድ። ነብዩ صلى الله عليه وسلم ይዘው ተመጡት ዋጅብ ብዙ ዋጅቦች አሉ። የዘካ ዋጅብ አለ፣ የሶላት ዋጅብ አለ፣ የሐጅ ዋጅብ አለ፣ የጾም ዋጅብ አለ። ብዙ ዋጅቦች አሉ። ከዋጅቦቹ ሁላ ትልቁ ዋጅብ ተውሂድ ነው ማለት ነው። وهو أعظم من الصلاة والزكاة والصوم والحج ከሶላ ከዘካ ከጦም ከሐጅ የበለጠ ዋጅብ ነው። فكيف إذا جحد الإنسان شيئا من هذه الأمور كيف እንዴት እነዚህን ነገሮች إذا جحد الإنسان ታስተባበለ ሰውየው من هذه الأمور ከነዚህ ነገሮች ታስተባበለ ከፈር እንዴት አይከፍርም? የማይከፍርበት ምክንያት ምን አለ? ይከፍራል ነው። ولو عمل بكل ما جاء به الرسول صلى الله عليه وسلم ነብዩ ይዘው በመጡት ሁላ ቢያምን እንኳ እንትን ولو عمل ነው ያለው። ولو عمل አዎ ቢሰራ እንኳ كل ما جاء به الرسول ይዘው በመጡት ሁላ ሰርቶ ነበር፣ ግን በአንዱ አስተባበለ ካፊር ነው። ምንም የሚጠቁመው ወይም የሚያድነው ወይም ደግሞ ከክህደት ነጃ የሚያወጣው አንድም ነገር የለም ለማለት ነው። ይሄን በማለት የፈለጉት ወኢዛ ጀሃደ ተውሂድ ተውሂድን ካስተባበለሳ በተውሂድን ካደረገ እንግዲያውን እምነቱን አቋሙን አለያለ الذي هو دين الرسل صلى الله عليه وسلم كلهم የረሱሎች ሁሉ እምነት ነውና ተውሂድ እሱን ካስተባበለ لا يكفر እንዴት አይከፍርም? እንዴት ነው የማይከፍርበት ምክንያቱ? የማይከፍርበት ምክንያት የለም። እንዴት አይከፍርም? ይከፍራል ነው። የጥያቄ ምልክት ነው ያስቀመጠላቸው። ሱብሃንአላህ አሉ። ከጓደኛ ከሸሪካ ከምሳሌ ከቢጤ ከአጋር ጥራት ገባው አላህ። ማአጀበ هذا الجهل ይህ መሀይምነት ምን አስደናቂ ያደረገው ይገርማል። በጣም የሚገርም መሀይምነት ነው። መሀይምነት አለ፣ ግን በጣም የባሰ የሚገርም መሀይምነት ይሄ ነው። ተውሂድ ላይ ተውሂድን ከመካድ የበለጠ የሚያስገርም መሀይምነት አለ። ወይቃሉ አይዳ አሁንም ይባላል አሉ። ሌላ መልስ ሃኡላይ አስሐቡ ረሱልላህ ሰለላሁ ዐለይሂ ወሰለም እነዚህ የነብዩ ሶሃቦች በለውና አቡበክርና ዑመርና ዑስማንና ወዘተ ሶሃቦች قتلوا በኒ ሐኒፋ በኒ ሐኒፋዎችን ተጋለዋል በለው፣ ተዋግተዋል፣ ተፋልመዋቸዋል በለው። እነሱ እኮ በኒ ሐኒፋዎች وقد أسلموا مع النبي صلى الله عليه وسلم ከነብዩ ጋራ ሰልመዋል። በኒ ሐኒፋዎች يشهدون أن لا إله إلا الله وأن محمدا رسول الله صلى الله عليه وسلم ويؤذنون ويصلون። ይህን እያደረጉ ከአላህ ሌላ እውነተኛ አምላክ የለም፣ መሐመድ መልእክተኛ ነው፣ አዛን እያደረጉ እየሰገዱ ተዋግተዋቸዋል በለው ነብዩ ሰሃቦች በኒ ሐኒፋዎች። ይሄ ሶስተኛው መልስ ነው እያሉ ነው ሸኽ መሐመድ ብኑ አብዱል ወሃብ እንትን ዑሰይሚን ብን ዑሰይሚን ሲሸርሁ። ومضمونه أن الصحابة رضي الله عنهم قاتلوا مسيلمة وأصحابه። በኒ ሐኒፋዎች ሙሰይሊማ የሚባል ወደፊት አሁን መትኑ ላይ የበራራላችኋል። ነብይ ነኝ ብሎ ተንስቷል። ውስጣቸው ተበኒ ሐኒፋዎች ውስጥ ማለት ነው። ነብይ ነኝ ብሎ ተንስቷል። ተንስተው ተዋጓቸው፣ ይሰግዱ ነበር። لا إله إلا الله محمد رسول الله ይላሉ። የሱ ሙሰይሊማን ያጀቡትን ሰዎች ከሙሰይሊማ ጋር ወጓቸው። واستحلوا دماءهم وأموالهم مع أنهم يشهدون أن لا إله إلا الله أن محمدا عبده ورسوله ويؤذنون ويصلون وهم إنما رفعوا رجلا إلى مرتبة النبي። ለምንድን ነው የተዋጓቸው? ሙሰይሊማን ወደ ነብይነት ደረጃ ስላነሱ ብቻ እንጂ ሌላ ነገር አልነበራቸው። فكيف بمن رفع مخلوقا إلى رتبة جبار السماوات والأرض أفلا يكون أحق بالكفر ممن رفع مخلوقا إلى منزلة مخلوق آخر؟ وهذا أمر واضح، ولكن كما قال تعالى كذلك يطبع الله على قلوب الذين لا يعلمون። ወደፊት የሚዘረዝረው ነው። ይሄ አሁን የቀራሁት ሸኽ መሐመድ ብን አብዱል ወሃብ በመትናቸው የሚያብራሩ ነው። በኒ ሐኒፋዎችን የነብዩ ሰሃቦች ተዋግተዋቸው የለም ወይ በለው። ሰለመው ተነብዩ ጋር በኒ ሐኒፋዎች ሰለመዋል ተነብዩ ጋር لا إله إلا الله محمد رسول الله ይላሉ። አዛን አድርገው ሶላት ይሰግዳሉ። ተዋጓቸው። ይህን ስትለው فإن قال ቢልክ إنهم يقولون إن مسيلمة نبي ሙሰይሊማ ነብይ ነው ስለሚሉ ነው የተዋጓቸው የነብዩ ሰሃቦች ብሎ መለስ ብሎ ቢከራከርክ فقل በለው هذا هو المطلوب በለው፣ የፈለኩትን የሚሆንን ነው የተፈላጊው ይኸው ይህንን እንድትል ነው በለው። ሙሰይሊማን ነብይ ነው በማለታቸው ብቻ ጌታ ነው አላሉ፣ ነብይ ነው ያሉት። ይሄ ግን የሚከራከረው ሰውዬ ምን እየሰራ ነው? ከአላህ ሌላ ሌላን አካል ጌታ ነው እያለ ነው። አላህ እንጂ ሌላ ሊሰጥ የማይችለውን ነገር ከቀብር ወይም ከሰው ወይም ከጅን ወይ ከመላእክታ ወይም ስጠኝ እያለ ይጠይቃል። هذا هو المطلوب በለው። إذا كان من رفع رجلا إلى رتبة النبي صلى الله عليه وسلم አንድን ሰውዬ ነብይ ደረጃ ከፍ ታደረገ፣ ነብይ ደረጃ ከፍ ታደረገ فقل هذا هو المطلوب ተፈላጊው ይሄ ነው በለው። إذا كان من رفع رجلا إلى مرتبة رتبة النبي صلى الله عليه وسلم አንድን ሰው ነብይነት ደረጃ ካደረሰው ሲያደርስ ከፈር ተካደ በለው። ሙሰይሊማን ነብይነት ደረጃ ከፍ ስላደረጉ ብቻ ነው በኒ ሐኒፋዎች የከፈሩት። ይሄ ከሆነ ወሀለ ማሉሁ ወደሙሁ ነብይ ያልሆነ ነብይ ደረጃ በማድረስ ከፍሮ ገንዘቡም ደሙም ተፈቃጅ ሆኖ ወለም ተንፈውሁ ሸሃደታን ላ ኢላሃ ኢለላህ ሙሐመድ ረሱሉላህ ታልጠቀመው በለው፣ ወላ ሶላትም ታልጠቀመው በለው። فكيف بمن رفع شمساني أو يوسف أو صحابيا أو نبيا إلى مرتبة جبار السماوات والأرض؟ سبحان الله ما أعظم شأنه። فكيف እንዴት አይከፍርም? እንዴት አይከፍርም? بمن رفع شمسان ሸምሳኖችን ከፍ ያደረገ የሰው ስም ናቸው። ሸምሳና ዩሱፍንም ከፍ ያደረገ ይህም ሰው ስም ነው። ታዋቂ ተመላኪ ልክ በሀገራችን ጌታው ሸዬ ጌታ ከዛ ጌታ ከዛ እንደሚባል አለ አይደለም? ልክ እንደዛ ታዋቂ ሰዎች ናቸው። አው ሰሃቢየን ታጅ የሚባልም ይመጣላችኋል ወደፊት። እሱም እንደዛው አው ሰሃቢየን ወይ ሰሃባን ለምሳሌ አልይን ጌታ ነው ብለው ነበር ሺዓዎች፣ እንደ ምሳሌ ያህል ማለት ነው። አልይን ረዲየላሁ ተዓላ ዐንሁ አው ነብየን ወይም ነብይን ኢላ መርተበቲ ጀባሪ ሰማዋት ወልአርድ የሰማይና የምድር አለቃ ወደ ሆነው ጌታ ደረጃ ሸምሳንን፣ ዩሱፍን፣ ሱሐቢይንም ሆነ ነብይንም ሆነ ከፍ ያደረገ ሰውዬ እንዳለ ያደረገ እንዴት አይከፍርም በለው። ሰውን ነብይ ደረጃ ያደረሰ ተከፈረ፣ እንደ ኻሊቅ እኩል ያደረገሳ እንዴት አይከፍርም በለው። ግልጽ ሆኖላችኋል አይደል? ሱብሃንአላህ አሉ። ሱብሃንአላህ በጣም አላህ ጥራ ገባው። ማአዕዘመ ሸአነህ ምን ምክንያቱን ተለቅ አደረገው አላህ ምን አላህ ምን ትልቅ አደረገው እንዴ ማለት ነው። ከዛሊከ የጥበኡ አላሁ ዐላ ቁሉብ الذين لا يعلمون ልክ እንደዚሁ አላመኑ ሰዎች ልብ ላይ ያትማል፣ ያሽጋል፣ ልባቸውን ያሽገዋል ነው አላህ Subhanahu Wa Ta'ala። እንግዲህ እዚህ ላይ ተወሰነ ሸምሳን እናንተነን ለማየት ሸምሳን ታጅ ወደፊትም ሳይመጣ አይቀርም። ታጅ የሚለው ናሱን ማዕሩፉን ታዋቂ የሆኑ ሰዎች ናቸው። ታዋቂ የሆኑ ሰዎች سئل الشيخ محمد بن إبراهيم رحمه الله عن يوسف وشمسان وتاج ሸምሳን፣ ዩሱፍ፣ ታጅ የሚባሉትን ምንድን ናቸው ተብለው መሐመድ ኢብኑ ኢብራሂም የሚባሉት ተጠየቁ። فأجاب يوسف وشمسان وتاج أسماء ناس كفرة طواغيت ያው ያላመኑ ከሃዲያን ወይ ጣዖታት የሆኑ ሰዎች ስም ነው ሲሉ ተናግረዋል። አማ ታጅ فهو من أهل الخرج ታጅ የሚባለው ኹርጅ ሰው ነው እያሉ ነው። ኹርጅ እዚሁ መምለካ ውስጥ ነው አይደል? መምለካ ይመስለኛል። አዎ መምለካ ነው፣ መምለካ ነው። تصرف إليه النذور ይሳሉለታል። ويدعى ويعتقد فيه النفع ይለመናል፣ ይጠቅማል ተብሎ እንትን ይባላል። ጉዳቻን ይፈጥራል፣ ጥቅምን ያመጣል ይባላል። وكان يأتي إليه أهل الدرعية من بلده الخرج تحصل إلى آخره። على كل حال ያው የሚመለኩ የሆኑ ሰዎች ስም ነው። أما شمسان فالذي يظهر من رسائل إمام الدعوة رحمه الله أنه لا يبعد على كل حال ወደ እሱ አካባቢ እዙ ሀገር ያሉ ሰዎች ናቸው። ዞሮ على كل حال የተፈለገው ምንድን ነው? መጀመሪያ ላይ እንደውም መሐመድ ብን ኢብራሂም ነው መልስ የሰጡት ጠቅላላ ባለመልኩ ያላመኑ የከሃዲያን ጣዖታት የሆኑ ሰዎች ስም ነው ያሉት። ጠቅላላ ባለመልኩ ዞሮ ቦታቸው የትም ቢሆን የትም ቢሆን ማለት ነው። ታጅን፣ ሸምሳን፣ ዩሱፍን ወይም ሶሃባን ወይ ነብይን إلى مرتبة جبار السماوات والأرض እንደ አላህ እኩል ታደረገ ሰውን እንደ ነብይ እኩል ያደረገ ተከፈረ። እነዚህን እንደ አላህ ያደረገ ሰው እንዴት አይከፍርም በለው ነው። ሱብሃንአላህ ما أعظم شأنه كذلك يطبع الله على قلوب الذين لا يعلمون ويقال أيضا አሁንም ይባላል አሉ አሁንም ይባላል الذين حرقهم علي بن أبي طالب رضي الله عنه አልይ ወደ ጌታ አድርሰው ነበረ ሺዓዎች ማለት ነው። ይሄ አራተኛ ጀዋቡ ራቢዕ فقد كان هؤلاء يدعون الإسلام وتعلموا من الصحابة ومع ذلك لم يمنعهم هذا من الحكم بكفرهم وتحريقهم بالنار لأنهم قالوا في علي بن أبي طالب رضي الله عنه إنه إله مثل ما يدعى هؤلاء كشمسان وغيره. ويقال له الذين حرقهم علي بن أبي طالب رضي الله عنه علي بالنار በሳት ያቃጠላቸው لكن ابن عباس ተቃውመዋል። በሳት ማቃጠሉ فكيف يحرق بالنار እንዴት ነው በሳት የሚያቃጥላቸው? እኔ ብሆን እገላቸዋለሁ እንጂ በሳት ሌላ ማለት ነው። ለምን በሳት لا يعذب بالنار إلا صاحب النار ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በሳት ያው አላህ እንጂ ሌላ የሚቀጣ የለም። ይሄንን አብዱላህ ኢብኑ አባስ ተቃውመዋል። አልይ በሳት ማቃጠሉ ግን አልይ በሳት ለማቃጠል የገፋፋው ነገር ምንድነው? የማይገባ ጉዳይ ላያቸው እሱ ላይ ስላደረጉ ጌታ ነው ስላሉ ያንን ነገር በቃ ያው አይቀጡ ቅጣት ለመቅጣት አስቦ ነው፣ ኢጅቲሃዱ ነው። ግን እንትን የሚለው ነገር የለም። كلهم يدعون الإسلام አልይ በሳት ያነደ ያንገበገባቸው ሰዎች ሙስሊምን ይላሉ፣ እስልምናን ይሞግታሉ። وهم من أصحاب علي رضي الله عنه ከአልይ ተማሪዎች ናቸው። እንደ አላው ላይ እኮ የቀሩት። وتعلموا العلم من الصحابة ተሰሃቦች እውቀትን ተምረዋል። ولكن اعتقدوا في علي مثل الاعتقاد في يوسف وشمسان وأمثالهما። በአሁን ጊዜ ያሉት በሼክ መሐመድ ኢብኑ አብዱል ወሃብ ዘመን ያሉት ዩሱፍና ሸምሳን ላይ እንዲያመኑት አይነት እንደ ጌታ ስላደረጉ ነው ዩሱፍና ሸምሳንን ማለት ነው። በሼክ መሐመድ ኢብኑ አብዱል ወሃብ ዘመን የነበሩት አልይ ላይ እንደዛ አይነት እምነት ስላደረሱ አቃጠላቸው በሳት ነው። فكيف أجمع الصحابة እሺ አልከፈሩም የምትል ከሆነ ሰሃቦች እንዴት አንድነት ፈጠሩ? على قتلهم وكفرهم ለመግደልና ከሃዲያን ለመሆናቸው እነሱም መግደል ለመፈቀዱና ካፊር ለመሆናቸው እንዴት አንድነት ፈጠሩ? እንደው በባጢል ላይ እየተስማሙ መሰለህ እንዴ ነው? لا ስለ ካዱ እናንተ أتظنون ትገምታለህ እንዴ أن الصحابة يكفرون المسلمين ሰሃቦች ሙስሊሞችን ያከፍራሉ ብለህ ታስባለህ እንዴ? لا ሙስሊምን አያከፍሩም። ነውስ أم تظنون ትገምታለህ እንዴ أن الاعتقاد في تاج وأمثاله ቅድም ታጅ ይመጣላችኋል ብያችሁ ነበር። ታጅ፣ ዩሱፍ፣ ሸምሳን أسماء رجال طواغيت كفرة የሆኑ ሰዎች ናቸው ብለው ሼክ መሐመድ ኢብኑ ኢብራሂም መልስ ሰጥተዋል። ታጅ ላይና እንደነሱ ቢጤና ሸምሳን እነ ዩሱፍ መሳሰል ጉዳይ ነብይ ወይም ሳሊህ ወይም ላይ ማመን لا يضر አይጎዳም የሚል እምነት አለህ እንዴ? والاعتقاد في علي بن أبي طالب رضي الله عنه يكفر አልይ ላይ እንደ ጌታ ማድረግ ያከፍራል። ግን ሸምሳን፣ ዩሱፍ፣ ታጅ፣ ሰሃባ ወልዮቹ ምናምን አያከፍርም እነሱ ላይ ያለው እምነት የሚል እምነት አለህ እንዴ በለው። ይሄን ካለ መቼም ያው ትንሽ አይምሮ የሚሰራ ሰው ይሄን አይልም። የአይምሮ ችግር ያለበት ሰው ካልሆነ በቀር ማለት ነው። እና ዞሮ على كل حال ያው ተዲ ከመጥፎ ድርጊትክ ወይም ከመጥፎ ስራክ ልትታቀብና ልትከለከል ይገባል የማለት ያው ምክር አዘል እንትኖች ናቸው። ويقال أيضا አሁንም ሌላ ይባላል። በኑ ዑበይድ አልቀዳህ በለው። በኑ ዑበይድ አልቀዳህ ታዋቂ ጎሳዎች ናቸው። በኑ ዑበይድ አልቀዳህ የሚባሉት ይሄ አምስተኛ መልስ ነው። ጀዋቡን ኻሚስ ነው። መግሪብንና መግሪብ ያው بلاد المغرب ታዋቂ ነው። ግብፅን መስርን ማለት ነው ተቆጣጥረው የያዙ ነበሩ። በኒ ዑበይድ አልቀዳህ የሚባሉት لا إله إلا الله محمد رسول الله ይላሉ። ጁምዓና ጀማዓን ይሰግዳሉ። ሙስሊም ነን ይላሉ። ግን ሙስሊሞች ሙርተድ ናቸው ብለው ሐከሙባቸው። መቼ ሙስሊሞችን የነቀፉ ሙስሊሞችን ነቅፈው ግልጽ የሆነ ሙስሊሞችን ነቀፋ ባመጡ ጊዜ ማለት ነው። ተዋግተው በቁጥጥራቸው ስር ያለውን ሁላ ቀምተዋቸዋል ሙስሊሞች በኒ ኡበይድ አልቀዳህን ወደፊት ሊጠቁምልህ ነው። ويقال أيضا በኑ ኡበይድ አልቀዳህ በለው በኒ ኡበይድ አልቀዳሆች በለው الذين ملكوا المغرب ومصر في زمن بني العباس በበኒ العባስ ዘመን ነው። መግሪብና መስርን ተቆጣጥረው በስራቸው በግዛታቸው ስር አድርገዋል፣ ተቆጣጥረዋል። كلهم يشهدون أن لا إله إلا الله وأن محمد رسول الله ይመሰክራሉ። ይሄን صلوات الله وسلامه عليه ويدعون الإسلام ويصلون الجمعة والجمعة ጁምዓንም ጀምዓንም ይሰግዳሉ፣ ሙስሊም ነን ይላሉ። فلما أظهروا مخالفة الشريعة አውልክ የሰገዱ እየጾሙ لا إله إلا الله محمد رسول الله እያሉ ጁምዓን ጀምዓን አቋቁመው فلما أظهروا مخالفة الشريعة ሸሪዓ መንቀፍን ግልጽ ሲያደርጉ في أشياء دون ما نحن فيه በነገራ በጉዳዮች ላይ ማለት ነው። في أشياء ማለት በምሳሌ ተውሂድ ሊሆን ይችላል፣ ሶላት ሊሆን ይችላል ወዘተ በነገሮች ላይ ማለት ነው። دون ما نحن فيه እኛ ባለንበት ተቃራኒ ማለት ኢስላም በኢስላም ተቃራኒ ሌላን ነገር ግልጽ ሲያደርጉ أجمع العلماء على كفرهم وقتالهم ዑለሞች አንድነት ፈጠሩና በመካዲያቸውና በካፊር ለመሆናቸውና እነሱን መዋጋት ለመቻሉ አከፍረው ተዋጓቸው። وأن بلادهم بلاد حرب አሉ። ምስርና መግሪብን ተቆጣጠሩ ነበር። እዚያ የሐርብ ሀገር ነው አሉ። وغزاهم المسلمون ሙስሊሞች ዘመቷቸው። حتى استنقذوا ما بأيديهم من بلدان المسلمين በእጃቸው በቁጥጥራቸው ስር ያደረጉትን የሙስሊሞችን ሀገር ያው ተቀበሏቸው ወቅተው ማለት ነው። ታዲያ አስበው በኒ ኡበይ ቀዳ ጁሙአና ጁሙአ ሶላትና ጀማዓ ሶላት አልነበራቸውም? لا إله إلا الله محمد رسول الله ይላሉ አይሉም በለው፣ ሙስሊምን ይላሉ አይሉም? በምን ካሉ በለው። ያ ሁላ ሙስሊም አንድነት ፈጥሮ ለምን ዘመቷቸው? በቁጥጥራቸው ስር ያለውን ለምን አስቀሟቸው በለው። መልሱን ከሱ ፈልግ ነው። መልሱን ትክክለኛ መልሱን ተሰጠህ ሰጠህ፣ ካልሰጠህ ግን ምንድነው ሙስሊሞች ያሉበትን የጎላ የሚያከፍር የሆነ ነገር እስልምናን ኸልፈው መጥፎን ነገር ግልጽ ሲያደርጉ ነው ሙስሊሞችን እንትን አይደለም ሲሉ ያከፈሯቸው ማለት ነው። ወይቃሉ አይዳ አሁንም ይባላል አሉ። አንዷን እንበላትና እዛኛው ላይ እናቆማለን። አሁንም ይባላል አሉ። ይሄ ስድስተኛ መልስ ነው። ኢዛ ካነ አልአወሉነ የመጀመሪያዎቹ ሰዎች ተሆኑ በለው ለም የክፍሩ ያልካዱ ከሆነ ኢላ አንነሁም ጀመዑ በይነ الشرك وتكذيب الرسول والقرآن ሽርክን ሰርተው ነብዩን ሰለላሁ ዐለይሂ ወሰለም ውሸታም ብለው ቁርአንን አስተባብለው እነዚህን ነገር ሲሰበስቡ እንጂ ያልካዱ ከሆነ በለው የመጀመሪያዎቹ ካፊሮች የካዱት በምንድን ነው? ይህን ነገር ሰብስበው ነው። ምንን ጀማው ሰብስበው ይዘው ነው። ሽርክን ያሻርካሉ፣ ረሱልን ውሸታም ማለት ቁርአንን ደግሞ ሲህር ሽዕር ነው፣ ውሸት ነው፣ ቅጥፈት ነው በማለት ይህን ሰብስበው ነው። ወኢንካር البعث بعث ሞቶ መነሳት የለም ሲሉ ነው። ወገይሪ ذلك ከይህም ሌላ የተለያዩ ክህደቶችንና ሽርኮችን፣ ወንጀሎችን፣ ግፎችን ሰብስበው ነው እንትን ያሉት። ይህ ከሆነ ፈማ መዕነ الباب ዑለሞች ባቡን እያሉ የሚዘክሩት ትርጉሙ ምንድነው በለው። فما معنى الباب الذي ذكر العلماء في كل مذهب ሻፊዒያም በለው በሐነፊያም በለው በየመዝሀቡ ባቡ ሁክም المرتد ይላሉ። ምንድነው ትርጉሙ? በየመዝሀቡ ዑለሞች ባቡ ሁክም المرتد እያሉ የሚናገሩት መፍትሄው ምንድነው በለው። ምንድነው ምክንያቱ? ሙርተድ ማለት ምንድነው? ከሰለመ በኋላ እስልምናን ትቶ ወደ ክህደት የተመለሰ ማለት ነው። ወሆ المسلم الذي يكفر بعد اسلامه ተሰለመ በኋላ የሚክድ ሰው ማለት ነው። ثم ذكروا انواعا كثيرة ዑለሞቹ በየመዝሀባቸው ላይ ባቡ ሁክም المرتد ብለው አንዋዕ كثيرة ብዙ ነገር ያወሳሉ። كل نوع منها يكفر ويحل دم الرجل وماله دم الرجل وماله የሰውየውን ገንዘብና ደሙን የሚፈቅድ እሱን የሚያከፍር የሆነ ነገር ይናገራሉ እያንዳንዱ ሁላ። حتى أنهم ذكروا أشياء يسيرة عند من فعلها ትንሽን ነገር ቀላል የሆነችን ነገር የሰራ ሰው ይከፍራል ብለው ያችን እንኳን አልተውም። ለምሳሌ مثل كلمة يذكرها بلسانه دون قلبه በልቡ ሳያምንበት በምላሱ የሚናገራት የኩፍር ንግግር። ለምሳሌ አብዱላህ ኢብኑ ኡበይ ኢብኑ ሰሉል ما رأينا مثل قرائنا هؤلاء أرغب بطونا ولا أكذب ألسنا ولا أجبن عند اللقاء ሆዲያሞች፣ ፈሪዎች፣ ውሸታሞች እንደ ሙሐመድና እንደ ሱሐቦቹ አላየንም ማለት። ይሄን ነገር ሲሰማ በምን ያ ረሱላህ እኛ እኮ ከልባችን እኮ አላመንበትም በምላሳችን ብቻ ከላይ ከላይ ነው አላቸው። قل أبالله وآياته ورسوله كنتم تستهزئون ተያ በአላህ በረሱል በቁርአን ነው እንደምታሾፉት። لا تعتذروا قد كفرتم بعد إيمانكم ምክንያት አታቅርቡ ታመናችሁ በኋላ ከፍራችኋል የሚለው መጣ። مثل كلمة يذكرها بلسانه دون قلبه أو كلمة يذكرها على وجه المزح واللعب በቀልድና በጨዋታ የሚዋሳት ቃልን ይመስል ማለት ነው። ይህም እንደዚህ አይነትን ሳይቀር አውርተዋል፣ ተናግረዋል። ይሄ ታያ ምንድነው ምክንያቱ በለው። ለምንድን ነው ይሄን ያደረጉ በለው። ተሰለመ በኋላ ለመካዱ አይደለም እንደ ሙስሊም ነኝ ተሆነ በኋላ። ስለዚህ አሁንም ሙስሊም ነኝ ብለክ የክህደት ስራ ተሰራክ ምንም የሚያዋጣህና የሚጠብቅህ ነገር የለም ብለህ በለው ነው። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. اللهم اغفر لي.